በዛሬው መርሃ ግብራችን ታላቁን ገዳም ደብረ ሊባኖስን አመሰራረቱና አንዳንድ ታሪኮቹን የምንመለከትበት ፕሮግራም ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እያሳሰብን፣ ሁሌም እንደምናስታውሳችሁ like፣ share፣ subscribe በማድረግ አገልግሎቱን እንዲደግፉ በእግዚአብሔር ስም እንጠይቃለን። እናመሰግናለን። በርካቶች በዘላለማዊ ሕይወት የማያልፈውን ዓለም ለመቀላቀል ፈጣሪን በአርምሞ እያነጋገሩ በስጋ ጉስቁልና በመንፈስ ልዕልና እዚህ ከትመዋል። ብዙዎችም መዳን ሽተው መመላለስን አጽንተዋል።
የተረማመደ በጽድቅ አደባባይ።
የቦታውን ምስረታ በተመለከተ አንዳንዶች ወደ አራተኛው፣ ሌሎች ደግሞ ወደ ስድስተኛው መቶ ክፍለ ዘመን ይወስዱታል። ስያሜው ለቦታው መቆርቆር የቅድስና ፍቃድ በተሰጣቸው ለዘላለም በስማቸው ሲጠራ ይኖር ዘንድ ቃል በተገባላቸው በሮማዊው ጻድቅ በአባ ሊባኖስ መጠሪያ የተወሰደ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማት ታሪክ የገዘፈ ቦታ ያለው መንፈሳዊ ስፍራ ነው። ልምላሜን ከመንፈሳዊ ስብዕና ጋር የተላበሰው ከመዲናችን በቅርብ ርቀት የምናገኘው ደብረ ሊባኖስ ገዳም ነው።
ተስዓቱ ቅዱሳን እንደ ዘጠኙ ቅዱሳን ወደዚህ ቦታ መጥተው ዋሻ ፈልፍለው ዋሻ ውስጥ በወቅቱ የነበሩት አባቶቻችን መነኮሳት እንደሚያደርጉት ዋሻ ፈልፍለው ዋሻ ውስጥ 40 ዓመት ጸልየዋል። ከ40 ዓመት በኋላ መልአኩ ቅዱስ ገብርኤል ተገልጾ ይሄ ለአንተ ሳይሆን ከአንተ በኋላ ለሚነሳ ንጽህናው ቅድስናው እንደ ኤልያስ ለሆነ ሰው የተዘጋጀ ነውና አንተ ወደ ነበርክበት ቦታ ወደ ትግራይ ተመለስ። ነገር ግን ይህን ያህል ዓመት በዚህ ቦታ ላይ ስለተጋደልክ በአንተ ስም ይጠራል ስለተባለ ደብረ ሊባኖስ ተብሏል። ደብር ማለት ተራራ ነው። ሊባኖስ አባ ሊባኖስ ናቸው።
ከኢትዮጵያዊ ካህናት ቤተሰብ የተገኙት እና የጉብዝና ጊዜያቸውን በወንጌል አስተምረው ያሳለፉት ኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት በሀገራችን ልዩ ልዩ አካባቢ የተዘዋወሩ ወንጌልን ሰብከዋል።
ወለደች ኮከብን ሲኦልን የሚያውድ
ጽዮን መሆኑ ቀርቶ ተክለ ሃይማኖት ይባል። ይህም ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው ብሎ ይህንም ስም ሰጣቸው። እኔ በጣም ፍቅሬ ስለጸናብህ፣ ስለወደድኩ፣ ስላፈቀርኩ ሌሎቹ ጳጳሳት በጳጳስ ነው የሚሾሙት። አንተን ግን ፍቅሬ ስለጸናብህ አዲስ ሐዋርያ አረግሃለሁ፣ ወደ አዲስ አማኞች እልክሃለሁ፣ አምልኮተ ጣዖትን ከምድረ ኢትዮጵያ እንድታጠፋ ብሎ በዚህ የተነሳ እንግዲህ ወንጌል ከዛን ጊዜ ጀምሮ ወንጌል ማስተማር ጀመሩ ማለት ነው።
እዚህ ቦታ ሲመጡ ምንድን ነው ያሉት? ለዓለም አበራሁ፣ ለራሴ ግን አልጫ ሆንኩ፣ ለራሴ ግን ጨለምኩ፣ የሌሎችን ሕይወት አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ከዚህ በኋላ ከአንድ ቦታ አልወጣም ብለው ዋሻ ውስጥ 29 ዓመት ነው የጸለዩት። ሌሊት እንዳይተኙ በቁመት ነበር የሚያሳልፉት። አባታችን ተክለ ሃይማኖት እንግዲህ ዋሻ ውስጥ እያሉ በጾም እንደገና ደግሞ ሳይቀመጡ ቀኝ እግራቸው ስጋቸው ተመችቶት እንዳይተኙ ግራ ቀኝ ጦር ተክለው ቀኝ እግራቸውን አጥፈው ስለጸለዩ ቀኝ እግራቸው አንድ እግራቸው ተቆርጧል፣ ተሰብሯል። ለአምላካቸው ራሳቸውን ሰውተው ከጸለዩ በኋላ ደግሞ ቀሪውን 7 ዓመት በአንድ እግራቸው ቆመው የጸለዩበት ነው።
ይኸውም ደብረ አስቦ ዋሻ።
የብዙዎች በዚህ ስፍራ መሰባሰብና አብዝቶ መመላለስ ሌላ ምስጢር አለው።
በዚህን ጊዜ ነው ቃል ኪዳን እንግዲህ የገባላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን፣ ነቢያትን፣ ሐዋርያትን፣ መላእክትን አስከትሎ ቃል ገባላቸው። ወዳጄ ተክለ ሃይማኖት በዚህ ቦታ የተቀበረ ስሙ በመንግስተ ሰማያት ያልተጠራ ቦታህን አላስረግጥብህም ብላቸዋል። ስለዚህ ነው አሁን ቅድም እንደነገርኳቸው ነገስታቱ የእሳቸውን ቃል ኪዳን በመፈለግ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን በማለት ርስት ጉልታቸውን እየሰጡ ሰዎች ይሄን ቃል ኪዳን በመፈለግ ነው። ከሌላ አሁን ሀገራችን ሰፊ ነው፣ ሩቅ ነው። ከጎንደር ድረስ መጥተው እዚህ ይቀበራሉ። ያ ቤተክርስቲያን እውቅና ሰጠቻቸው፣ ታቦት እንዲቀረጽላቸው ቃል ኪዳናቸውን በእጅግ ባማረ እንዲደረግ አድርጎ በዚህ ቦታ ላይ ለመጀመሪያ ጊዜ አፄ ይስሐቅ የሚባሉ ናቸው ቤተክርስቲያኑ የመሰረቱት።
በተለያየ ጊዜ በአገልግሎት ዘመናቸው ቦታው ላይ ረጅም ጊዜ በተቀመጡ መነኮሳትና በየጊዜው በተፈራረቁ ነገስታት አማካኝነት ደብረ አስቦ፣ ዚጋሜል፣ ግራርያንና ደብረ ሊባኖስ በተሰኙ ስያሜዎች ሲጠራ የኖረ ይህ ጥንታዊ ገዳም እንዲህ ዛሬ እንዳማረበት ዘመናትን የተሻገረ አይደለም። ጦር ተሰብቆ ሲዘመትበት፣ ፍም ተጭሮ ሲለኮስበት ዳግም እንደ አዲስ እያበራ በቃል ጸንቶ የኖረ በቁጥር የብዙ አበው መነኮሳትን ያፈራና እያፈራ ያለ የበርካቶች የፈውስ መንገድ የመማፀኛ ስፍራ ነው።
እዚህ ቦታ ላይ ከዚያን ጊዜ ጀምሮ በወቅቱ የነበሩት ነገስታቶች መንፈሳዊያን ስለነበሩ በየጊዜው ቤተክርስቲያን ሰርተዋል። አፄ ዮሐንስ ማለት 1523 ሐምሌ 23 ዓመተ ምህረት ግራኝ መሐመድ አቃጥሎት ነበረ። ከዚያም በኋላ እንደገና አፄ ዮሐንስ ሰርተዋል። የእሳቸው ቤተክርስቲያን እስከ 1895 ዓመተ ምህረት ሲቀደስበት ነበር። ከዛ እንደገና አፄ ምኒልክ ያንን አስፈርሰው ሌላ ቤተክርስቲያን ሰርተው ነበር፣ ከዚህኛው በፊት ማለት ነው። እሱ ደግሞ 52 ዓመት ሲቀደስበት ከቆየ በኋላ አፄ ኃይለ ሥላሴ በ1952 ያንን አስፈርሰው ይህንን ቤተክርስቲያን ሰርተዋል ማለት ነው። ይሄ እንግዲህ በ1952 ተጀምሮ 1955 ዓመተ ምህረት ነው ቤተክርስቲያኑ የተጠናቀቀው እና እስካሁን አገልግሎት እየሰጠ ያለ ቤተክርስቲያን ነው። መነኮሳት ወደ 500 ይጠጋሉ። ሌሎች ደግሞ በእርዳታ በአገልግሎት የሚያገለግሉ አባቶች ናቸው። ወጣቶች ገና በታጩ ለምንኩስና በአገልግሎት ያሉ ማለት ነው። አርድእት ይባላሉ። እነሱ ደግሞ እያገለገሉ የሚኖሩ አባቶች ናቸው። አብነት ተማሪዎች አሉ። እነሱ ያው በትምህርት ቤት ነው እየተማሩ ያው መንፈሳዊ እውቀት እየቀሰሙ ከዚህ ተምረው ሲያበቁ ደግሞ በመላ ኢትዮጵያ በየቤተ ክርስቲያናቱ ያገለግላሉ። አሁን ወደ 2000 ይጠጋሉ።
ኢይሄሊ መነ ዘእንበለ ርእሱ አኮኑ እኁዘ ሥልጣን ክንፍ ቃለ ዓዋዲ እፎኑ ኢይሄሊ መነ ዘእንበለ ርእሱ አኮኑ።
አሁን ያው ጥሩ ሁኔታ ነው ያለው። ብቻ ፍሳሽ አለው ያፈሳል እና እድሳትም ተደርጎለት ነበረ። ግን ያም እንትን አይደለም፣ አጥጋቢ አይደለም። ምድር ቤቱም ያፈሳል እና ገዳሙ ራሱ የምዕመናን እርዳታ የሚያስፈልገው ነው። የመሬት መንሸራተትም አለ። ጎርፍ ቤተክርስቲያኑን አሁን መሰረቱን እንትን እያለው ነው። ለዛ ለዛ ሁሉ የጀርባ አጥንቱ ምዕመናን ናቸው እና ለዛ ሁሉ እየመጡ ገዳሙ ያለበት ሁኔታ ቢከታተሉ የራሳቸው ታሪክ ቅርስ ስለሆነ እየመጡ ያለውን ሁኔታ ከአባቶችም ጋር የተመካከሩ መደረግ ያለበትን ነገር አድርገው ቅርሱ ለትውልድ እንዲተላለፍ የምዕመናን እርዳታ ያስፈልጋል። በአሁኑ ወቅት ገዳሙ አባታችን ተክለ ሃይማኖት ባወጡት ሕግና ደንብ ይተዳደራል። በጸበሉ በጸሎቱ ብዙ በሽተኞች ከተለያየ አይነት መድኃኒት የለሽ በሽታዎች ጭምር እየተፈወሱ ይገኛሉ። ይሄ የዕለት ተዕለት ክስተት ነው እዚህ ቦታ ላይ። አዎ፣ ይሄ ረቂቅ ሕክምና ነው። ስጋውያን አዋቂዎች ስጋን ሊያክሙ ቢችሉ ረቂቅ የሆነ መንፈስን ማከም አይችሉም። እዚህ ቦታ ላይ ያለው ሕክምና ደግሞ እንደዚህ ረቀቅ ያለ መንፈሳዊ ሕክምና ነው። ከስጋም ደዌ ይፈውሳሉ አባታችን ተክለ ሃይማኖት። እና በዚህ ሁኔታ ነው አሁን ያለው። ጀርመን በብዛት፣ ሆላንድ፣ ከዛ አሜሪካን፣ ይበልጥ ግን ከጀርመን እና ሆላንድ ነው እስካሁን በብዛት የሚመጡት። እና ጥንታዊ ቤተክርስቲያን ግን ቢኖር የበለጠ ጥሩ ነበር። የሚሰጡን ጥቆማ አንዱ ይሄ ነው። ያ እንግዲህ አሁን የለም፣ ምንም ማድረግ አይቻልም። ያም ሆነ ያው ታሪኩን እንገልጻለን፣ የቦታውን ታሪክ እንነግራቸዋለን። ደስተኛ ሆነው ነው የሚሄዱት። የቦታው እይታ ገና እይታው የተለየ ነው። እጅግ የሚማርካቸው ይሄ ነው። ከዛ ውጪ ያው ታሪኩን ቀድመው ሰምተው ይመጣሉ። ስለ ቦታው ታሪክ ደግሞ ይበልጥ እንነግራቸዋለን። ይሄ እዚህ ጋር ውስጣቸው ነው የሚነካው የነፍስ። እና አንዳንዶቹ ቦታ ገና ሲደርሱ ዜማውን ሲሰሙ ምን ሲሉ ያለቅሳሉ። ይሄ የነፍሳቸው ውስጣቸውን መንፈስ ነው የሚነካው እና ረቀቅ ያለ እንትን ነው። መንፈሳዊ ዓይን ለሌለው ሰው ይሄ ሊገባው አይችልም። እና ስጋዊ እይታ አለ፣ መንፈሳዊ እይታ አለ። እና ውስጣችን ሲከፈትና መንፈሳዊ ዓይናችን ሲበራ መንፈሳዊ ነገሮችን መረዳት እንችላለን። በስጋዊ እውቀት ይህን ማግኘት አይቻልም። እና በጣም ይደሰታሉ። በተለይ ቅኔ ማህሌት ካለ እዛ ከወረዱ ፈጽሞ መውጣትም አይፈልጉም። እና አንድ ጊዜ አንድ ጎብኚ ምንድን ነው ያለችው? ይሄ የእናንተ ብቻ ሳይሆን የሰው ልጆች ሁሉ ቋንቋ ነው ያለችው። ዜማውን ስሰማ በቃ ውስጣችን እረፍት ይሰማዋል። እና ከዛ መውጣትን እስኪያልቅ ድረስ ብዙ ከዛ መለየትም አይፈልጉም። በገዳም ውስጥ ያሉት አባቶች ስራ አላቸው። ቀኑን ሙሉ ያለ ስራ የሚቀመጥ መነኩሴ የለም። እያንዳንዱ የተለያየ ተግባር አለ። ጸሎት፣ ስራ፣ ጸሎት፣ ስራ። በዚህ ሁኔታ ነው ገዳም ውስጥ የምንኖረው። እና በእርግጥ በፊት ጊዜ መነኮሳቱም በእርሻም ተግባር ይሰማሩ ነበር። አሁን በተለያየ ቀላል ስራዎች ነው። ያም ቢሆን አጥጋቢ ነው አይደለም፣ ግን ለገዳሙ ዋና እንትን ሆኖ አይደለም፣ ግን መስራት ስላለብን ብቻ ትንንሽ ስራዎች እንሰራለን። በአሁኑ ወቅት እንግዲህ ገዳሙ እንደ ቀድሞው እስከ አፄ ኃይለሥላሴ ጊዜ ድረስ ነገስታቱ የእምነት ሰዎች ስለነበሩ ብዙ የእርሻ መሬት ነበረው። በደርግ ሰዓት የእርሻ መሬት ቦታዎች በሙሉ ተወስደዋል። ከዚያን ጊዜ ጀምሮ ያለው በምዕመናን እርዳታ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መኩሉ ቲዩብ።